የምትዘረጊበት ካፈር
ሁለተኛው ሀሳብ ነፍሳት እንዲድኑ ነው። ሁለተኛ ጴጥሮስ 3 ከ8 እስከ 10። ይቅርታ፣ ሁለተኛ ጴጥሮስ መጀመሪያ እናየዋለን። ሁለተኛ ጴጥሮስ 3 እንደዚህ ይላል፣ ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። የጌታ ቀን ግን እንደ ሌባ ሆኖ ምን ይላል? ይመጣል። ደግሞ አለ ሁለተኛ ጴጥሮስ 3 ከ8 እስከ 10፣ ጌታ ስለ ተስፋ ቃሉ አይዘገይም። ቀደም ብዬ ላንብበው። ለአንዳንዶች እንደሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ፣ ምን እንዲሉ? ሁሉ ምን እንዲሉ? ወደ ንስሐ እንዲደርሱ ጌታ ወዶ ይታገሳል። ጌታ እኮ ያልመጣው የዘገየው ለምንድን ነው? ሁሉ ምን እንዲል ነው? ወደ ንስሐ እንዲመጣ ነው። ሰዎች ወደ ፍቅሩ ልጅ መንግስት እንዲመጡ ነው። ትውልድ እንዲድን ነው። ሰው በመጨረሻው ዘመን በጣም የተመቻቸና የተደላደለ ዘመን ይመጣል ተብሎ አይደለም የተጻፈው። አስጨናቂ ጊዜ ይመጣል። ህዝብ በህዝብ፣ መንግስት በመንግስት ጦርነት ይበዛል፣ ጭንቅ ይበዛል የሚለው። አሁን እንኳን በቴሌቪዥኖቻችን ስንከፍት የምንሰማው ነገር እኮ ልባችንን በጣም የሚከብድ ነገር እየሰማን ነው። በየቀኑ የሚሞተው ህዝብ፣ በጦርነት የሚሞተው ህዝብ። ስለዚህ ጌታ ግን ወዶ ይታገሳል። ሁሉ ምን እንዲሉ? ወደ ንስሐ እንዲመጡ፣ ትውልድ ወደ ፍቅሩ ልጅ መንግስት እንዲደርስ። የእግዚአብሔር ዓላማ ሰዎችን ማጥፋት አይደለም። የእግዚአብሔር ዓላማ ሰዎችን በክርስቶስ መጠቅለል፣ ዓለምን በክርስቶስ መጠቅለል ነው። ኢየሱስ ጌታ ነው። ለምን መሰላችሁ? በማቴዎስ 24 ቁጥር 15 እንደዚህ ይላል። በማቴዎስ 24 ቁጥር 15 ለአሕዛብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል ይላል። አሜን። ስለዚህ ነፍሳት እንዲድኑ፣ ሰዎች እንዲድኑ ነው መጸለይ ያለብን። ለምን? በመጨረሻው ዘመን ቤተክርስቲያን ተነስታ ትልልቅ የወንጌል ስራዎች እንድትሰራ፣ ትልልቅ እቅዶች እንዲታቀዱ፣ ትልልቅ በጀቶች ለወንጌል፣ ለጀማ ስብከቶች፣ ለትልልቅ ክሩሴዶች፣ ይሄ ለወንጌል ስርጭቶች ላይ ታላላቅ ስራዎች ቤተክርስቲያን እንድትሰራ ልንጸልይ ይገባል። ለምን መሰላችሁ? በመጨረሻው ዘመን ጌታ ኢየሱስ ከነገራቸው አንዱ ለአሕዛብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል። በሁኔታዎች ሁሉ ይሰበካል። በሚዲያ ይሰበካል። ትውልድ እንዲደርስበት የእግዚአብሔር ሀሳብ ነው። በመጨረሻው ዘመን ወንጌል ይሰበካል ይላል። ስለዚህ ሰዎች ወደ ፍቅሩ ልጅ መንግስት እንዲመጡ ቤተ ክርስቲያን ተነስታ በዚህ ራእይ የተሞሉ መሪዎቻችን በዚህ ራእይ ህይወታቸው እንዲሞላ፣ እቅዳቸው እንዲሞላ ለኢትዮጵያ ቤተ ክርስቲያን መጸለይ አለብን። ትልልቅ የሆኑ ጀማ የሆኑ ስብከቶች፣ ትልልቅ የከተማ በከተማ ትልልቅ ሜዳዎች ላይ ሰዎች ለምን እንዲጠሩ፣ ትልልቅ የወንጌል ስርጭቶች እንዲደረጉ ለዚህ በጣም አሁንም መጸለይ አለብን። ኢየሱስ ጌታ ነው። ለምን? የመጨረሻው ዘመን የምን ጊዜ ነው? የመከር ጊዜ ነው። ነፍሳት የሚሰበሰቡበት ጊዜ ነው። ወንጌል የሚሰበክበት ጊዜ ነው። ስለዚህ ቤተ ክርስቲያን እንድትነቃ፣ እስቲ እንድትነቃ በሉ፣ እስቲ እንድትነቃ በሉ። ግዴ በኢየሱስ ስም አሁንም እንድትነቃ፣ አሁንም እንድትነሳ፣ አሁንም በኢየሱስ ስም የወንጌልን ስራ እንድትሰራ። ትላንት ተሰርቷል። አዎ። ብዙ ነፍሳት ድኗል። አዎ። እግዚአብሔር ተጠቅሟል። አዎ። ብዙ ተአምራት ሰርቷል። አዎ። አሁን ደግሞ እንደገና የሚጨምር ክብር። ኢየሱስ ጌታ ነው። በሉቃስ 10:2 ላይ እንደዚህ ይላል፣ አላቸው፣ መከሩ ምንድን ነው? ብዙ ነው። ሰራተኞች ግን ጥቂቶች ናቸው። እንግዲህ የመከሩ ጌታ ለመከሩ ሰራተኞችን እንዲልክ ምን በሉ? ለምኑ አላቸው። መከሩ ምንድን ነው? ብዙ ነው። በመጨረሻው ዘመን የጌታ ደስታ ትውልድ ወደ ፍቅሩ ልጅ መንግስት እንዲመጣ ነው። ጌታ የታገሰው ያልመጣው ሰዎች እንዲድኑ ነው። ስለዚህ ነፍሳት እንዲድኑ፣ ነፍሳት እንዲድኑ ስንል ለቤተ ክርስቲያን መሪዎቻችን ትልልቅ እቅዶችን አሁንም እግዚአብሔር በህልም በራእይ ራሱ እንዲናገራቸው፣ ትልልቅ እቅዶችን በእቅዳቸው ውስጥ እግዚአብሔር እንዲያስገቡ አሁንም እንዲረዳቸው፣ እቅዶቻቸው ወንጌል ላይ ያተኮረ እንዲሆን። ምክንያቱም የመጨረሻው ዘመን አጀንዳ ይሄ የመንግስት ወንጌል ለዓለም ሁሉ ምን ይላል? ይሰበካል። በምድራችን ራሱ ወንጌል ያልደረሳቸው ብዙ ብሔር ብሔረሰቦች አሉ። አዲስ አበባ ውስጥ ራሱ ወንጌል የደረሰ ይመስላል። ወንጌል ያልደረሰው ብዙ ህዝብ ነው ጥናት ሲደረግ። ከተማችን ራሱ አዲስ አበባ ውስጥ እኮ ባሉ ክፍለ ከተሞች እኮ ወንጌል አልደረሰም ገና። ስለዚህ ወንጌል በዓለማት ሁሉ ምን እንዲል? እንዲሰበክ፣ በምድራችን እንዲሰበክ፣ በኢትዮጵያ ብሔር ብሔረሰቦች ላይ ትልልቅ የወንጌል ስራዎች እንዲሰሩ፣ ለዚህ ደግሞ ምን እንዲሉ? የመከሩ ሰራተኞች እንዲነሱ። አሜን። ታላላቅ አገልጋዮች፣ የተቀቡ ነቢያቶች እንዲነሱ። ለምን እንደሆነ ታውቃላችሁ? ተአምራት እኮ ላላመኑ ነው። አሁንም ነቢያቶች፣ ታላላቅ እግዚአብሔር ቅባት የተቀቡ ነቢያት እንዲነሱ መጸለይ አለ። እኔ ጸልያለሁ። በሰሜን እንዲነሱ፣ በደቡብ እንዲነሳ፣ በምዕራብ እንዲነሳ፣ በምስራቅ እንዲነሳ። ስለዚህ እንጸልያለን። አሁንም ታላላቅ ነቢያት እንዲነሱ፣ መርገም የሚሰብሩ፣ አገርን ይሄ በአገር ደረጃ ታላላቅ ለውጥ የሚያመጡ። ኢየሱስ ጌታ ነው። መርገም ምድራችን እኮ በብዙ ነገር የመርገም ብዙ አይነት እስራቶች አሉ። የሃይማኖተኝነት ቀንበር አለ፣ ጨለማ አለ፣ እስራት አለ፣ ባዕድ አምልኮ አለ፣ ጥንቆላ አለ፣ መተት አለ። ምድሪቱ እኮ ታስራለች። ምድሪቱ እኮ የታሰረች ነው። ገና አልተፈታንም። መፈታት ያስፈልገናል። አሜን። በኢየሱስ ስም ታላላቅ ቅባት ወደዚህ ምድር ይምጣ። ታላላቅ የሆነ የእግዚአብሔር አደራረግ ይምጣ። በሃይማኖተኝነት እኮ ታስረናል። በጥንቆላ በአስማት ምድሪቱ ታስራለች። ጃና ማራላ ቦራላ ባዲያ። ይህንን ደግሞ የሚሰባብር ታላላቅ ቅባት ያላቸው አሜን ይነሱ። አሜን ይነሱ። አሜን ይነሱ። የሚታያቸው የተጋዘው ትውልድ የሚታያቸው፣ የፈራረሰው ቅጥር የሚታያቸው፣ እሄዳለሁ የሚሉ፣ እኔን ላከኝ የሚሉ እግዚአብሔር ያስነሳቸው፣ በወፍራም ቅባት የሚገለጡ የመጨረሻው ዘመን ሰራተኞች፣ የመጨረሻው ዘመን አገልጋዮች፣ መርገም የሚሰብሩ፣ በኤልሳ ላይ ያለው መንፈስ ያለባቸው፣ ወደ ኢያሪኮ ሲገባ ያን መርገም እንደሰበረ መርገምን በመስበር የተገለጡ አገልጋዮች እኮ ያስፈልጉናል ወገኖች። ገና በጣም ማልቀስ አለብን። አስነሳ እያለ፣ አውጣ እያለ ብዙ እስራት ያለብን እኮ ነን። እስቲ ይፈተሽ ብሔር ብሔረሰብ በባህል ስም በምን ስም አምልኮና በቃ ጣዖት አምልኮ በብዙ ነገር ጠላት አስሯል ትውልድ። በእያንዳንዱ በ89ኙ ብሔር ብሔረሰብ ቢፈተሽ ባዕድ አምልኮ አይጠፋም። ይጠፋል? ቀን እየቆጠረ፣ በዓላት እየቆጠረ፣ አምልኮ እየቆጠረ፣ እንትን እየቆጠረ እንትን ትውልድ ታስሮብናል። እንደተፈታ አንሆንም። ያስፈልገናል ቅባት። ቅባት ያስፈልገናል። ምድሪቷ ያስፈልጋታል። የመጨረሻ ዘመን አገልጋዮች እንዲነሱ ጸልዩ እኮ ነው ያለው። የመከሩ ሰራተኞች እንዲነሱ። ለምን? መከሩ ብዙ ነው፣ ስራው ብዙ ነው። ስለዚህ የመጨረሻው ዘመን የመከሩ ሰራተኞች እንዲልክ፣ ጌታ እንዲልክ ምን በሉ? ለምኑ እኮ ነው የተባለው። ስለዚህ በታላላቅ ቅባት የሚገለጡ፣ ጨለማን እየገፈፉ የሚሄዱ፣ ለምቾትና ለድሎታቸው የማይኖሩ፣ ነገር ግን ለጌታ ኖረው ማለፍ የሚፈልጉ ቆራጦች አሁንም በኢየሱስ ስም ይነሱ። እግዚአብሔር አሁንም ያስነሳቸውን ቅሬታዎችንም በኢየሱስ ስም ያበርታ። ቅሬታ የለውም የለም አይደለም። ጌታ አሁን ምድሪቷ በብዙ ነገር እየሰራ ነው። እግዚአብሔር በዚህ መንፈስ የተሞሉ ምዕራብ ላይ የሚሄዱ፣ ደቡብ ላይ የሚሄዱ፣ ሰሜኑ ላይ የሚገቡ፣ ብዙ ቀንበር የሚሰብሩ እግዚአብሔር ኃያላኖችን አሜን ያስነሳ። ስለዚህ ቤተ ክርስቲያን ወደ ትልልቅ ይሄ የወንጌል ስራዎች ላይ፣ ቅድም ተናግሬያለሁ፣ የጀማ ስብከቶች ላይ ትልልቅ ክሩሴዶችን ወደ ማድረግ እንድትመጣ። አሜን። በፊት በጣም ብዙ ይደረግ ነበር። እኛ ጉበኛ ሁሌ እንጸልያለን፣ ታውቃላችሁ። እኔ በቅናት ነው የምጸልየው። ጌታን ከተቀበልኩበት በልጅነቴ ይሄን እያየሁ ነው ያደግኩት። ትልልቅ ሜዳ በኢየሱስ ስም ይሄ መቀዛቀዝ ይሰበር። ሰይጣን እኮ ለመሰላችሁ assignment ይሰጣል። ወደዚህ እንዳይወጣ ወደዚህ assignment ይሰጣል። ዛሬ ይሰበር። በጌታ በኢየሱስ ስም ይሰበር። ሌላ assignment እየሰጠ ወደ ጓዳ የሚመልስ በኢየሱስ ስም ይሰበር። ጃማራ ባራራ ቦራ። ቤተ ክርስቲያን ስራዋ የጠፋውን ትውልድ መፈለግ ነው። እግዚአብሔር በልጁ የጨከነበት፣ ልጁን ራሱን ደግሞ እንደ ባሪያ መልክ አድርጎ ራሱን ዝቅ ዝቅ ያደረገበት፣ ፊልጵስዩስ ምዕራፍ 2 ላይ እንደሚናገር ራሱን ባዶ ያደረገበት፣ ዝቅ ዝቅ ያለበት፣ የባሪያ መልክ የመሰለበት ትውልድ እንዲድን ነው። እስቲ ትውልድ እንዲድን ነው በሉ። ትውልድ አሜን እንዲድን ነው። ጌታ ደግሞ የጠፉትን ይፈልጋል፣ ይፈልጋል። ከዚህ በረት ያልሆኑ ነገር ግን ወደዚህ በረት እንዲመጡ ምን አላሉ አለ ጌታ፣ ላመጣቸው ይገባኛል አለ፣ እፈልጋቸዋለሁ አለ። ጌታ ዛሬም ትውልድ ይፈልጋል። ባልባችን እንድንፈልጋቸው ጌታ ይፈልጋል። ሌላ በወንጌል ይሄዳል፣ እኛ ደግሞ በእንባችን እንድንፈልጋቸው የእግዚአብሔር ደስታ ነው። የጠፋ ትውልድ አለ። ኢየሱስ አዎ ለብዙዎች እኮ ተገልጧል፣ አይገለጥም አልተባለም። እየጸለየ ሲጸለይ በህልም በሌሊት ተገለጥላቸው ወይ በአካል አንተ በሚገባቸው፣ አዎ እንዴት አይገለጥም? እሱ እኮ የትውልድ ጥፋት አይወድም። ዛሬም የጠፋውን ይፈልጋል። ዛሬም የደከሙትን ይፈልጋል። ዛሬም ርቀው የተቀመጡትን ይፈልጋል። ዛሬም በጨለማ ያሉትን ኢየሱስ ይፈልጋል። ይፈልጋል። ኢየሱስ ይፈልጋል። ክብር ለኢየሱስ። አይችልም፣ ይችላል። ዛሬም ይገለጥላቸው። ዛሬም በዛ ጭንቅ ያሉትን ይገለጥላቸው። ምድረ በዳውን አቋርጠው እየሄዱ ያሉ የተቸገሩትን ኢየሱስ ይገለጥላቸው። በፍርሃት በድንጋጤ ያሉትን ኢየሱስ ይገለጥላቸው። ኢየሱስ ይገለጥላቸው። በልብ ስብራት ያሉ ናቸው እኮ ወገኖች። የምንሰማው ነገር ከባድ ነው። አንዳንዱ ቤተሰቡ እናቱ ልጁ ሁሉ አጥቶ አንድ ልጅ ብቻ የቀረ፣ አንድ ህፃን አንድ ልጅ ብቻውን ሲሯሯጥ ሁሉ አይተናል። ስድስት ሰባት ቤተሰብ በአንድ ጊዜ አልቆ ቤት እያየን እየገባ እየፈረሰ በቃ ያለንበት የመጨረሻው ዘመን ምልክቱ ከባድ ነው። ቤት እንዳለ እኮ ነው እየፈረሰ ያለው አይደል? ፎቁ እንዳለ እየሰጠመ ነው። እኛ የምንደነቅበት ወይ መኪናው እኮ ራሱ ጎርፉ እየመጣ እየወሰደ ነው። በዓለማት የመጨረሻው ጊዜ እኮ በጣም ብዙ ነገር እያየን ነው። ስለዚህ ነፍሳት እንዲድኑ መጸለይ አለብን። በዓለማትም ደረጃ የጠፋ ትውልድ አለ። ርቆ የተቀመጠ፣ በሃይማኖተኝነት ተሳስሮ የተቀመጠ ትውልድ አለ። በፍልስፍና የተቀመጠ አለ። በአጋንንት የታሰረ አለ። አሁን አሁን የአጋንንት አምልኮዎች እኮ በተለያየ ቦታ አይደለም ሌላ ሀገር፣ እኛ ሀገር እኮ ብዙ ነገር እየተሰራ ነው። አሜሪካን ተውት፣ እሱ ብዙ ነገር እየመጣ ትውልድ ርቆ ሄዷል። የጨለማው ስራ በብዙ መልክ እየሰራ ነው። ስለዚህ ነፍሳት ግን ወደ ፍቅሩ ልጅ መንግስት እንዲመጡ በእንባችን እንድንፈልጋቸው ይፈልጋል። ቤተ ክርስቲያን ትልቁ ትኩረቷ ደግሞ ወንጌል ላይ እንዲሆን ልንጸልይ አሜን ይገባል። ምክንያቱም በመጨረሻው ዘመን አንድ ምልክት አለ። ወንጌል በዓለም ሁሉ ይሰበካል። በሚዲያ ይሰበካል። አዎ በፌስቡክም ይሰበካል። ከተጠቀምንበት እንደለዛ ነው እግዚአብሔር የሰጠን። በአደባባይ ይሰበካል። በቤተ ክርስቲያን ውስጥ ይሰበካል። በውጭ በውስጥ ይሰበካል። በግለሰብ ይሰበካል። በብቻ ይሰበካል። በዚህም ይሁን በዛ ዋናው ነገር የመጨረሻው ዘመን ወንጌል ለዓለም ሁሉ ይሰበካል። እስኪ ይሰበካል በሉ። በኢየሱስ ወንጌል ይሰበካል። ከወንጌል ስብከት ውጭ ሌላ ትምህርት የሚያመጣ፣ በሌላ አጀንዳ ሸበብ የሚያደርግ በኢየሱስ ስም።